الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. أما بعد، يقول الله سبحانه وتعالى: والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ሱረተ ተውባ ላይ 71ኛው አያ ላይ እንዲህ ይላል፣ ወልሙእሚኑነ ወልሙእሚናት፣ አማኝ የሆኑ ወንድና አማኝ የሆኑ ሴቶች፣ ባዕዱሁም አውልያኡ ባዕድ፣ ወንዶቹና ሴቶቹ አማኝ በመሆናቸው ከፊላቸው ለከፊል ወዳጅ ነው። ለአላህ ስብሓነሁ ወተዓላ ብለው በኢማን በአላህ በማመን ላይ ስለተገናኙ በዛ ከፊላቸው ለከፊል ወዳጅ ነው። የእሙሩነ ቢልማዕሩፍ ያዛሉ በመልካም፣ ወየንሃውነ ይከለክላሉ፣ ዐኒል ሙንከር ከሙንከር አላህ ከሚጠላው ከሚከለክለው ነገር፣ ወዩቂሙነ الصላህ ሰላትንም ቀጥ አድርገው ይሰግዳሉ። ሰላትን ያቆሟታል ማለት አላህ ባዘዘው መልኩ ይፈጽሟታል ነው። ወዩእቱነ ዘካ ዘካትንም ይሰጣሉ። ዘካትን ይሰጣሉ። አላህ ዋጅብ ያረገባቸውን በገንዘባቸው ላይ የሚያወጡትን ዘካ ማለት ነው። ወዩጢዑነ አላህ ወረሱለህ ይታዘዛሉ አላህና መላእክተኛውን። አላህና መላእክተኛውን ይታዘዛሉ። እንዲህ የሆኑ ሰዎች እንዲህ አይነት ባህሪ ያላቸው አማኞች ኡላኢክ እንዲህ አይነት ሰዎችማ ሰየርሐሙሁሙላህ አላህ ያዝንላቸዋል፣ አዘኔታውን ያወርድላቸዋል። ኢነላህ ዐዚዙን ሐኪም አላህ እኮ አሸናፊ ጥበበኛ ነው። አሁን በተጠቀሰው ቁርአን አያ አላህ ወንዶችንም ሴቶችንም ገለጸ። ከፊላቸው ለከፊል ወዳጅ ናቸው አማኝ በመሆናቸው በመልካም ያዛሉ፣ ይጋራሉ ማለት ነው። በመልካም ማዘዝ ላይ ከመጥፎ ነገር ይከለክላሉ፣ በዚህም ይጋራሉ ማለት ነው። ከመጥፎ ነገር በመከልከል ሰላትንም ይሰግዳሉ፣ የሁሉም ግዴታ ነው። ዘካትንም ያወጣሉ፣ በሁሉም ላይ አላህ ግድ ያደረገው ነው። ይታዘዛሉ አላህና መላእክተኛውን ማለት ሁሉም ነው፣ ወንድ ሴት ተብሎ የሚለይ የለም ማለት ነው። እንደዚህ አይነት ባህሪ ያላቸው አላህ ያዝንላቸዋል አለ አላህ። ከዚህ ቁርአን አያ እኛ ደግሞ የፈለግነው የትኛው ነው? አላህ ስብሓነሁ ወተዓላ ሴት ልጅንም ከወንድ ልጅ ጋር በኢማን በመልካም ማዘዝ፣ ከመጥፎ ነገር መከልከል፣ ሰላትን በመስገድ፣ ዘካትን በማውጣት፣ አላህና መላእክተኛውን በመታዘዝ እኩል የምትጋራ መሆኗ እንዲገለጽ ነው። ሴት ልጅ መያዝ ካለባት አቋምና ባህሪ አንዱ ይሄ ይሆናል ማለት ነው። ሴት ልጅ መያዝ ካለባት ባህሪ አንዱ ይሄ ነው። አላህን ስብሓነሁ ወተዓላን በመገዛት ላይ ሆና አላህን እየታዘዘች መላእክተኛውን እየታዘዘች ሰላቷንም ዘካቷንም እያወጣች በመልካም እያዘዘች ከመጥፎ ነገር እየከለከለች ለአላህ ስብሓነሁ ወተዓላ ብላ ደግሞ አማኝ የሆኑ እህቶቿንም ወንድሞቿንም ለአላህ ብላ ውዴታን እየሰጠች ትኖራለች ማለት ነው። ፈሴት ልጅ አላህ ስብሓነሁ ወተዓላ በቁርአኑ መያዝ ያለባትን ባህሪ እየገለጸ ነው። ትላንትናም የተወሰኑ አማኝ የሆነች ሙስሊም የሆነች ሴት መያዝ ያለባት ባህሪ በሚል ትምህርት የተወሰኑ ባህሪያቶችን አይተን ነበር። በአላህ ፍቃድ ዛሬም የተወሰነውን እናያለን። فمن صفات المرأة المسلمة ሴት ልጅ መያዝ ካለባት ባህሪ حسن الخلق። حسن الخلق حسن ማለት ያማረ መልካም የሆነውን الخلق ስነ ምግባርና ባህሪ። አኽላቋ ሴት ልጅ በመስተካከሉ ቤተሰብ ይስተካከላል። አኽላቋ በመበላሸቱ ቤተሰብ አኽላቁ ይበላሻል። ይህ ሲባል አላህ እሷን ሰበብ አድርጓታል ነው። በመስተካከሏ አላህ ቤተሰብን ሙሉ ሊያስተካክል ይችላል ነው። በመበላሸቷም እንደዛው ቤተሰብ ሙሉ ሊበላሽ ይችላል ነው። ምክንያቱም ዑለማዎች ምን ይላሉ? لأنها قلب الأسرة ይላሉ። ምክንያቱም ሴት ልጅ የቤተሰብ ልብ ነች ይላሉ። ለአካል ልብ እንዳለው ሁሉ ለቤተሰብ እሷ በዛ ደረጃ ሁና ትገኛለች ነው። ተስሉሑ الأسرة ይላሉ። ቤተሰብ ይስተካከላሉ ቢሰላሒሃ በመስተካከሏ፣ ወቢፈሳዲሃ በመበላሸቷ ደግሞ ተፍሱድ ይበላሻል ያ ቤተሰብ። ከሌላ አባባላቸው ዑለማዎች ምን ይላሉ? አልኡሙ መድረሰቱን፣ እናት ማለት ትምህርት ቤት ነች። ኢዛ አዕደድተሃ ካዘጋጀሃት ካስተካከልካት እሷም በተስተካከለ አቋም ላይ ካለች አዕደድተ አስተካከልክ ማለት ነው። ሸዕበን ጠይበ አልአዕራቅ ይላሉ። ሙሉ ህዝብን ጥሩ የሆነ ዘሩ እንዳስተካከልክ ይቆጠራል አሉ። ሴት ልጅ መያዝ ካለባት ባህሪ አንዱ ሑስነ አልኹሉቅ ነው። መልካም የሆነው ስነ ምግባር ነው። ያንን በመያዟ ተጽዕኖ አለ በምትኖርበት ቤተሰብ ወይ እሷም ጭምር በምታስተዳድረው ቤተሰብ ማለት ነው። ففي مسند أحمد من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أكمل المؤمنين إيمانا، أكمل المؤمنين ከሙእሚኖች ሁሉ ኢማኑ የተሟላ የሆነ አማኝ أحسنهم خلقا፣ أحسنهم ከነሱ ሁሉ የተሻለ ያማረ ያለው خلقا ስነ ምግባር፣ ወኺያሩኩም ከናንተ ደግሞ ከወንዶች በላጭ የሚሆነው ከናንተ ኺያሩኩም ሊኒሳኢህም በላጭ የሆነው ነው ለሴቶቹ ለሚያስተዳድራቸው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አክመሉል ሙእሚኒን አሉ። ከአማኞች ሁሉ ኢማኑ ሙሉ የሆነው አሉ። ወንድም ሴትም በዚህ ቃል ሁሉም ይገባሉ። ሴት ልጅ በመልካም ስነ ምግባሯ ከአማኞች ሁሉ የተሻለና የተሟላ ኢማን ያላት ሆና ልትገኝ ትችላለች። ይህ ደግሞ ዋቂዑ ራሱ የሚመሰክረውም ጭምር ነው። በቁርአንና በሐዲስ ከሚጠቀሱት መረጃ በኋላ ለማስተካከልም ሴት ልጆች ራሳቸው ድርሻ አላቸው በዲን አልኢስላም ላይ። በማበላሸትም ደረጃ ራሱ እንደዛው ትልቅ የሆነ ሰፊ ድርሻ አላቸው ከተበላሹ። የእስልምና ጠላቶች ራሱ እስልምናን ለመዋጋት በሚያስቡ ጊዜ ከሚያስቡት ትልቁ ዘዴ የተበላሹ ሴቶችን በሙስሊሞች ላይ እንዲቀላቀሉ ትልቅ በር እንዲሆኑ ሙስሊሞችን ለማበላሸት ነው። ለዚህ ነው የእስልምና ጠላቶች በቅድሚያ ትኩረት የሚያደርጉበት ነገር የሙስሊም ሴቶችን ማበላሸት ነው። ሒጃባቸውን እንዳያደርጉ በተለያየ ምክንያት ለማስወለቅ፣ እንዳይማሩ፣ እንዳይቀሩ፣ ጃሂሎች ሆነው እንዲቀሩ፣ እክትላጥ ላይ እንዲወድቁና ከወንድ ጋር ተቀላቅለው ፈሳድ እንዲያስፋፉ፣ ከዚያም አልፎ አመፀኛ እንዲሆኑና በአላህ ዲን ላይ የማይጠጉ የራቁ አመፀኛ ወንጀል የሚዳፈሩ እንዲሆኑ፣ ይህን በማድረግ የሚመጣውም ትውልድ ዘር እነሱ ናቸውና የሚያሳድጉት የተበላሸ ይሆናል ብለው ያስባሉ። እንደገና አብረዋቸው የሚኖሯቸው ቤተሰቦችም እንደዛው ፈሳድን ከስር ያስፋፋሉ ብለው ስለሚያስቡ ትልቅ ዘዴና ትልቅ በር ናቸው ብለው ያስባሉ። فالله سبحانه وتعالى በዲን አልኢስላም ላይ ሴት ልጅ እንድትማር፣ ዲኗን እንድታቅ፣ የእሷን ሐቅና የምታደርሰውን ለሌላውን ሐቅ እንድታቅም አላህ አደረገ። ከዛ ጥብቁነቷን ጠበቀላት። መበላሸትና ማበላሸት ላይ እንዳትወድቅ፣ ፈሳድ ላይ እንዳትወድቅ፣ ኢፍሳድ ላይም እንዳትወድቅ ማለት ነው። ጥቡቅ አደረጋት፣ የተጠበቀችም አደረጋት አላህ Subhanahu Wa Ta'ala። እሷ ደግሞ ከምትይዛቸው ባህሪያቶች አንዱ መበላሸትን ለመከላከል መስተካከል ላይ ለመሆንና አላህ ሰበብ አድርጓት ለቤተሰቦቿም ጭምር የምታስተካክል እንድትሆን አንዱ ባህሪ ይሄ ነው። አሁን የተጠቀሰው ሑስነል ኹሉቅ የተባለው መልካም ያማረ የሆነው ስነ ምግባር ነው። ነቢዩ ዓለይሂ ሰላቱ ወሰላም አክመሉል ሙእሚኒን ሲሉ ወንዱም ሴቱም ማለት ነው። ከሙእሚኖች ሁሉ የተሟላ የሆነ ኢማናን በኢማን ደረጃ ሊሆን አሕሰኑሁም ኹሉቃ አሉ። አሕሰኑሁም ኹሉቃ ከሁሉም አኽላቁ ያማረ ስነ ምግባሩ የተስተካከለ የሆነ ነው አሉ። ومن صفات المرأة المسلمة ከሙስሊም ሴት ባህሪያት አንዱ መያዝ ካለባት حفظ لسانها መጠበቋ ነው ምላሷን عن الكلام ከመናገር في الآخرين በሌሎቹ ላይ። قال الله سبحانه وتعالى ولا يغتب بعضكم بعضا ولا يغتب እንዳያማ ሐሜት ላይ እንዳይወድቅ بعضكم ከፊላችሁን بعضا ከፊልን أيحب أحدكم ይወዳል ወይ አንደኛችሁ እንዲህ ሊሆን أن يأكل ሊበላ لحم أخيه የወንድሙን ስጋ ميتا ሟች ሆኖ فكرهتموه ከዚያም ጠላችሁት። واتقوا الله አላህን ፍሩ إن الله تواب رحيم አላህ سبحانه وتعالى ተዋብ ነው፣ ተውበትን ለጋሽ ሰጪ የሆነ ለባሮቹ ረሒም አዛኝ ነው። وجاء في الصحيحين من حديث عبد الله بن عمرو رضي الله عنهما عن النبي صلى الله عليه وسلم قال: المسلم من سلم المسلمون من لسانه ويده። ሙስሊም ማለት ወንድም ሆነ ሴት من سلم المسلمون ሙስሊሞች ሰላም ያገኙ ናቸው። من لسانه አንድ ከምላሱ አይናገርም፣ በእነሱ ላይ አያማቸውም፣ አዛ አያረጋቸውም። ወየዲህ ከእጁም ጭምር በእጁ ከሚያደርሰው አዛ ሁሉ። ወልሙሃጅር ስደተኛ ማለት ትክክለኛ መን ሀጀራ የራቀ ሰው ነው። ማ ነሃ አላሁ ዐንህ አላህ ከከለከለው ነገር። ሙስሊም የሆነ ሴት ከምትይዛቸው ባህሪያት አንዱ ይሄ ነው። ሕፍዙ ሊሳኒሃ ምላሷን መጠበቋ፣ عن الكلام في الآخرين ከሌሎቹ በሌሎቹ ላይ ከመናገር። ምክንያቱም ሐራም ነው፣ አይቻልም፣ ሐሜት አይፈቀድም። ሐሜት ማለት ደግሞ አንድ ሰው በሌለበት ቦታ ላይ የማይወደውን ነገር ስለሱ መናገር ነው። ያ ነገር እውነት ቢሆንም ማለት ነው። ያ ሰውዬ የለም፣ ስለሱ መናገር የማይወደውን ነገር የማይፈቅደውን የሚጠላውን ማለት ነው። ይሄ ሐሜት ይባላል እውነት ቢሆንም። ነቢዩ ዓለይሂ ሰላቱ ወሰላም ከባለቤቶቻቸው አንዷ ለአንዷ ባለቤታቸው ተናገረች፣ አጭር ናት ብላ ማለት ነው። ከዛ የአላህ መልእክተኛ አማሻት አሉ። ይሄማ እውነት አይደለ እንዴ ብላ ስትናገራቸው ይሄ ሐሜት ነው፣ ውሸት ከሆነማ ቅጥፈት ይባላል አሉ የአላህ መልእክተኛ። ምን በማለቷ? ቀሲራ በማለቷ፣ አጭር ናት በማለቷ። ይሄ የሚያሳየን ምንድነው? እኔ የምናገረው እኮ እውነት ነው። እንደው እሷ ብትመጣ ራሱ ከፊቷ የማወራው ነገር ነው አልፈራትም ብትልም ራሱ ይሄ ሐሜት ነው። ከሐሜትነት አያወጣትም፣ ነጃ አያወጣትም። ሐሜት ሰውየው የለም አንድ፣ ሁለተኛ ደግሞ የሚጠላው ነገር ነው። ይሄ ነው ሐሜት የሚያስብለው። ውሸት ከሆነማ ከሐሜት አልፎ ቅጥፈት ነው የሚባለው። ከባድ ወንጀል ነው እሱ የባሰ ማለት ነው። ይህ ሐሜት ደግሞ ወንጀሉ ከባድ ነው። የአላህ መልእክተኛ ለባለቤታቸው ምን አሉ? ይህ አሁን የተናገርሽው ቃል ባህር ላይ ቢወረወር ባህሩን ያገማው ነበር አሉ የአላህ መልእክተኛ። ይሄ የወንጀሉን ክብደት ያክል ማለት ነው። አላህም እኮ እዚህ ቦታ ላይ ይወዳል ወይ አንደኛችሁ የወንድሙን ስጋ ሊበላ ሟች ሆኗል። እንግዲህ የሞተ ሬሳ የጠነባ ያንን እንደ መብላት ይሄ ሰው ልጅ የሚፈልገው ነገር ነው አይደለም። አላህ Subhanahu Wa Ta'ala ያዘነላቸው ካልሆነ በስተቀር ሐሜት፣ ሰውን ማማት፣ ስለ ሰው ማውራት ይሄማ ለነፍስያ በተለይ ደግሞ በልዩ ሁኔታ ሸይጣን የሚገፋፋው ነገር ስለሆነ ያለዛ ጫወታ አይሞቅም ይመስል ሰዎች ዘንድ ሐሜት ብቻ ይሆናል ንግግራቸው። የሻሂ የቡና መጠጫ የመቀማመጫ ሁሉ መዝናኛ ሐሜት ሆኗል ማለት ነው። የአላህ Subhanahu Wa Ta'ala ያዘነላቸው ሰዎች ካልሆነ በስተቀር የሐሜትን ክፋት የወንጀሉን ደረጃ ምን ያክል እንደሆነ የተረዱ ሲሆኑ ወኢላ የሚታወቅ ነገር ሆኗል በአሁኑ ሰዓት። በል እንደውም ጭራሽ ማውራትም መጫወትም መነጋገርም ያለ ሐሜት የማይቻል አድርገው የሚያስቡ ሰዎች አሉ። ለማጫወት ብለው ሰዎችን ራሱ ስለ ሰዎች እያነሱ ያሙላቸዋል፣ ወይ ይሰድቡላቸዋል፣ ወይ ደግሞ እንደዚህ ያደረጉ ብለው ታሪካቸውን የማይወዱትን ነገር ያነሱባቸዋል። ከዚህ ነገር እኛ አላህ Subhanahu Wa Ta'ala እንዲጠብቀን ወንጀሉ ምን ያክል ከባድ እንደሆነ እያስታወስን ሁልጊዜ ከዚህ ነገር ምላሳችንን 100% እንኳን መከልከል ባንችል በተቻለ መጠን እንታገላለን እንዲቀንስ። እንደገናም ሐሜተኛ እንዳይሆን ወደ ማድረግ ደረጃ ራሱ እናደርሰዋለን ታግለን። በሁለተኛ ደረጃ ሰውየው የሚወደውን ነገር ብቻ ለማውሳትም እንሞክራለን ከሐሜት ወንጀል ነፃ ሆነን ለመውጣት። ሰውየው የሚወደውን ነገር እንድናወሳለት ከፈለገ እናወሳለን። ያንን ነገር ስናወራ ይሄ ከሐሜት ያርቀናል። በል እንደውም ሰውየው የሚደሰትበት ቀልቡን የምናስደስትበት ነገር ከሆነ ደግሞ ኢኽላስ ካለን ንያችንን ካስተካከለን አጅር የምናገኝበት ምንዳ ማለት ነው። ምንዳ የምናገኝበት ነገር ሁሉ ሊሆን ይችላል። ሴት ልጅ መያዝ ካለባት ባህሪ አንዱ ይሄ ነው። በመስተካከሏ ልክ እንደተባለው የምታስተዳድራቸው ወይ ደግሞ ምናልባት የምታሳድጋቸው ልጆቿን በዚህ ጥሩ በሆነው ባህሪዋ ታሳድጋቸዋለች ማለት ነው። እነሱም ይህን ክፉ ባህሪ አይለምዱም ማለት ነው። በል እንደውም ይህን መጥፎ ባህሪ ስታገኝ እሷ ትከላከላለች፣ ጥሩ የሆነ ስነ ምግባር ታስይዛለች ማለት ነው። ትክክለኛ ሙስሊም ማለት ሙስሊሞች ሰላም የሆኑ ነው ከምላሱና ከእጁ አሉ ነብዩ አለይሂ ሰላቱ ወሰላም። በምላሱ አዛ አያደርግም፣ ከዚህ ነፃ ይሆናሉ ማለት ነው። ومن صفات المرأة المسلمة حفظ لسانها وألا تكون لعانة ولا شتامة። አሁን የተጠቀሰው ባህሪ ሙስሊም የሆነች ሴት መያዝ አለባት የተባለው ላትሆን ነው። ምን ተራጋሚና ተሳዳቢ። ይህ አሁን ከመጀመሪያው ጋር አብሮ የሚያያዘው ምላስን መጠበቅ በሚለው አርእስት ነው። حفظ لسانها ምላሷን መጠበቅ አሁንም ነገር ግን ከሐሜት ብቻ ሳይሆን ተራጋሚና እንዲሁም ተሳዳቢ ከመሆን ማለት ነው። ይህን ምላሷን መጠበቅ መቻል አለባት። ይህን ባህሪ መያዝ መቻል አለባት። ወኢላ ተራጋሚና ተሳዳቢ ከሆነች ቤት ውስጥ በምትኖር ጊዜ ይህን ባህሪ እሷ ታካፍላለች። ለምሳሌ አሁን ልጆችን የምታሳድግ ከሆነች ልጆቿን እየተራገመች እየተሳደበች የምታሳድግ ከሆነ ልጆቿ የተረገሙ ሊሆኑ ይችላሉ። አላህ ዱዓዋን ተቀብሏት በልጆቿ ላይ እርግማን ሊያወርድ ይችላል። አንድ ይሄ አደጋ አለ። ሁለተኛ ነገር ደግሞ ልጆቿ ራሱ ከሷ የሚማሩት መራገም ይሆናል ማለት ነው። ከዚያ በኋላ እነሱም ወጥተው የመራገም አይነትን እየተራገሙ ይውላሉ፣ ይናገራሉ። ተሳዳቢ ከሆነችም ራሱ እንደዛው ልጆቿም ከሷ ይህን ስድብ ሊይዙ ይችላሉ። አላህ ስብሓነሁ ወተዓላም ደግሞ ዱዓዋን ተቀብሏት ያንን ነገር በልጆቿ ላይ ሊያደርስባት ይችላል። ስለዚህ ጥንቃቄ ታድርግ። አንደኛ ክፉ ባህሪ ነው። ሁለተኛ ደግሞ ሐራም ነው፣ አዛ ነው። አዛ ነው ደግሞ አብረዋት ለሚኖሩ ሰዎች ራሱ አዛ አድራጊ ሁና ትኖራለች ማለት ነው። በመራገሟ በመሳደቧ ምላሷ ክፉኛ ይሆናል። ልጆቿም ደግሞ በክፉ ስነ ምግባር ያድጋሉ ማለት ነው። ይሄ ባህሪ በጣም የከፋ ክፉ ባህሪ ነው። ምላስን እኛ መጠበቅ መቻል አለብን በልዩ ሁኔታ ከመራገምም ይሁን ከመሳደብ፣ በልዩ ሁኔታ ደግሞ በተለይ ደግሞ ከባል ሐቅ ጋር በተያያዘ ማለት ነው። ከባል ሐቅ ጋር በተያያዘ መካድን ይመስል ማለት ነው። ለሚደረገው ውለታ ባል ላደረገው፣ ለለፋው፣ ላወጣው፣ ለዋለው ውለታ ያንን በቀላሉ ተሳድቦ በቀላሉ መካድ ይሄ ከባድ የሆነ ወንጀል ነው። በብዛት ተሳዳቢ የሆኑ ሴቶች በቀላሉ ከባድ የሆነ ስድብ ሲሳደቡ ይሰማል። ተራጋሚ የሆኑ ሴቶች ከባድ የሆነ እርግማን ሲራገሙ ይሰማል። ይሄ በጣም ዘግናኝ የሆነ ከባድ ወንጀል ነው። جاء في الصحيحين من حديث أبي سعيد الخدري رضي الله عنه قال: خرج رسول الله صلى الله عليه وسلم، يا الله ملاكتنيا ወጡ አንድ ቀን في أضحى أو فطر إلى المصلى. የአላህ መልእክተኛ አንድ ቀን ወጡ በዒድ ሰላት ላይ ማለት ነው። በአድሓ ይሁን በዒድ አልፊጥር ይሁን ፈመረ ዐለ ኒሳእ ከዛ በሴቶች ላይ አለፉ፣ አጠገባቸው ሲሄዱ ደረሱ ማለት ነው። ፈቃለ ያ ማዕሸረ ኒሳእ ከዚያ አላህ መልእክተኛ ተጣሩ፣ እናንተ ሴቶች ሆይ አሉ፣ የሴቶች ስብስብ ህዝብ ሆይ ተሰደቅን ሰደቃ አብዙ፣ ፈኢኒ ረአይቱኩን እኔ እኮ አይቻችኋለሁ አክተረ አህሊ ናር ከእሳት ቤተሰቦች በብዛት ሴቶች ሆናችሁ አይቻለሁ አሉ። ፈቁልና ወቢማ ያ ረሱላላህ ከዛ ደነገጡና ሴቶቹ በምንድን ነው የአላህ መልእክተኛ ሰበቡ አሉ። ቃለ እንዲህ አሉ የአላህ መልእክተኛ ቱክሲርነ ለዕን ታበዛላችሁ መራገምን፣ ወተክፉርነ አልዓሺር እንደገና ትክዳላችሁ ትዳርን አሉ። ትዳርን ትክዳላችሁ ማለት በትዳር ውስጥ የተደረገውን ውለታ ኸይር ነገርን ሁሉ በአንዴ ትክዳላችሁ። ለው አሕሰንተ ኢለይሃ الدهر قالت ما رأيت منك خيرا قط እንደተባለው እድሜ ልክ ለሷ ውለታ ብትውል አላህ ያላዘነላት የሆነች ምን ትላለች? ፍጹም ካንተ አንድም ኸይር አይቼ አላቅም ትላለች። ምን አድርገህልኝ ታውቃለህ ትላለች። መካድ ማለት ነው ይሄ። መካድ ማለት ነው ይሄ። እውነታን መካድ ነው ይሄ። ባሏ በሐቋ ላይ ቆሞ የሚውልላትን ውለታ ካደች፣ አስተባበለች ማለት ነው። ባል የሚያሳጥረውን ነገር፣ ባል የሚያጠፋውን ነገር ይሄን አሳጥረሃል፣ ይሄን አጥፍተሃል ማለት እኮ አይቻልም ማለት አይደለም። እውነተኛ የሆነን ነገር ግን ማስቀመጥ ግዴታችን ነው። በዚህ ቦታ ላይ አጥፍተሃል፣ ጥፋቱ ትክክለኛ ጥፋት ከሆነ አጥፍተሃል ይባላል። በዚህ ቦታ ላይ አጉድለሃል፣ አሳጥረሃል ከተባለ በዚህ ቦታ ላይ ይነገረዋል እንዳሳጠረ እንዳጎደለ። እውነተኛ የዋለውን ውለታ ግን መካድ ይሄ ሐራም ነው፣ አይቻልም፣ አይፈቀድም። የአላህ መልእክተኛ እዚህ ቦታ ላይ ሴቶች ጀሀነም ውስጥ በብዛት እነሱ ሆነው ታይተዋል፣ ተገኝተዋል። ምክንያቱ ምንድነው ብለው ሲጠይቁ አንድ ታበዛላችሁ መራገምን አሉ። ታበዛላችሁ መራገም። ሴቶች ደግሞ በብዛት እንደሚሳደቡ እንደሚፈጥናቸው ወደ መሳደብ፣ በተለይ ደግሞ ኢማናቸው ደካማ የሆነባቸው ጅህልና ያጠቃቸው በዚህ ወንጀል ላይ በብዛት ሲወድቁ ይታያሉ። በቀላሉ ወዲያው ሲበሳጩ ራሱ ቀላሉ ስድባቸው ራሱ ውሻ እኮ ነው። በጣም ወራዳ የሆነ በጣም የሚያንቋሽሽ የሆነ ስድብ ማለት ነው። አማኝ የሆነች ሙስሊም የሆነች ሴት ባህሪዋ እንደዛ አይደለም። ምላሷን የምትጠብቅ ነው ከሐሜት፣ ምላሷን የምትጠብቅ ነው ከመራገም፣ ምላሷን የምትጠብቅ ነው ከመሳደብ። አላህን ስብሓነሁ ወተዓላን የምትፈራ ሁና ትገኛለች። وفي صحيح مسلم من حديث أبي الدرداء رضي الله عنه قال: قال رسول الله صلى الله عليه وسلم يا الله ملاكتنيا من قالوا: لا يكون اللعانون شفعاء ولا شهداء يوم القيامة. لا يكون አይሆንም አሉ። اللعانون ማለት እነዛ ተራጋሚዎች ከወንድም ይሁን ከሴት ሹፈዓ አማላጅ አይሆኑም። አላህ Subhanahu Wa Ta'ala የማማለድን እድል አይሰጣቸውም፣ አማላጅ አይሆኑም ተራጋሚ በመሆናቸው ሰበብ። ወላ ሹሃዳ መስካሪም አይሆኑም የውም አልቂያማ ቅያማ ቀን አላህ ይሄን ይከለክላቸዋል ተራጋሚ በመሆናቸው ሰበብ። ሪያዱ ሷሊሂን አለዚህ ሐሜት ሐራም ከመሆኑ ጋር ወንድም ይሁን ሴት ልጅ ማማት የሚፈቀድላቸው ለደሩራ ነው። ግድ ሲሆን አማራጭ ሲያጡ ነው። ለምሳሌ እንደሚደረገው በያንና ተሕዚር ማለት ነው። ያለውን ጥመት ያለውን ጥፋትና ችግር ለመግለጽ ለማስጠንቀቅ፣ ሰዎች በጥመት ላይ መሆናቸውን ለማሳወቅ፣ ሰዎችን እንዳያሳስቱ አስፈላጊ በሆነው ልክ በዛ ልክ በያን ተሕዚር ይደረጋል። ገለጻና ማብራሪያ ማስጠንቀቅ። ስም ይጠቀሳል። አከሌ ፉላን ጠሟል ያጠማል ይባላል። በአላህ ዲን ላይ የሚዋሽ ድንበር የሚያልፍ ሰዎችን ወደ ጥመት የሚጠራ በዚያው ልክ ማስጠንቀቅ ይኖራል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳስጠነቀቁት በግለሰብ ደረጃም ይሁን በአጠቃላይም እንደተናገሩት በአጠቃላይ የተናገሩት ይሄማ በጣም በብዙ ሐዲስ ላይ የሚታወቅ የተገለጸ ነው። ዱዓቱን ዐላ አብዋብ ጀሃነም አሉ። ተጣሪዎች አሉ በጀሃነም በር ላይ የቆሙ ወደዛ ሰዎችን የሚወስዱ። ወዐላ ኩል ሰቢል ሚንሃ ሸይጣኑን የድዑ ኢለይህ እንዳሉት በእያንዳንዱ መንገድ ላይ ሸይጣን አለ ወደዛ የሚጣራ ከቀጥተኛ መንገድ በስተቀኝም በስተግራ የቆሙ። በልዩ ሁኔታ ደግሞ የአላህ መልእክተኛ ቤት ውስጥ ባሉበት በተቀመጡበት አንድ ሰው መጣ። ከዛ በኋላ ሲመጣ በሩቁ ለባለቤታቸው ምን አሉ? ቢእሰ አኹል ዐሺራ፣ የከፋ ነው ይህ ሰው እንደዚህ ካሉት ዘመዶቹ። ከዛ ሲመጣ ግን የአላህ መልእክተኛ አስተናገዱትና አናገሩት በስነ ስርዓት። ከዚያ ሸኙት። እንዲህ ብለህ ነበር፣ ከዛ በኋላ ሲመጣ ግን በጥሩ አስተናግደው ሸኘኸው አለች። ከዚህ ሐዲስ እኛ ምን ያዝን? የአላህ መልእክተኛ ያስጠነቅቁም እንደነበር ነው። በግለሰብ ደረጃ በአጠቃላይም ማለት ነው። የአላህ መልእክተኛ አንድ ሰው መጣ ከዕለታት አንድ ቀን። ከዛ ምን አላቸው? ያ ሙሐመድ اعدل፣ ሙሐመድ ወይ ፍትሃዊ ሁን፣ በፍትሃዊነት አከፋፍል አላቸው። የአላህ መልእክተኛ በጣም ተቆጡ። መን ያዕድል ኢን ለም አዕድል፣ ማን ነው ፍትሃዊ ሆኖ የሚያከፋፍለው እኔ ፍትሃዊ ካልሆንኩኝ አሉ የአላህ መልእክተኛ። ከዛም ሰውየው ሄደ። ከዚያ አላህ መልእክተኛ ከዚያ ሰውዬ ያስጠነቀቁ በልዩ ሁኔታ ራሱን እያሳዩ يخرج من ضئضئ هذا أقوام፣ ከዚህ ሰውዬ አጥንት ጀርባ ይወጣሉ ሰዎች تحقرون صلاتكم إلى صلاتهم وصيامهم إلى صيامكم፣ ትንቃላችሁ ሰላታችሁን ወደ ሰላታቸው ስታገናኙት፣ ጾማችሁን ከጾማቸው ጋር ስታገናኙ እንደዚሁ ትንቁታላችሁ። يقرؤون القرآن ቁርአንን ይቀራሉ፣ لا يجاوز حناجرهم አያልፍም፣ ግን ጎሮሯቸው ከጎሮሯቸው በላይ አያልፍም፣ አይሄድም፣ አይሻገርም። አላህ ስብሓነሁ ወተዓላ ለደሩራ ለግዴታ ፈቅዶልናል ማለት ነው። ይሄ ደግሞ የሚታወቀው ተሕዚር ማስጠንቀቅ ወይ ደግሞ በያን በሚል ስም ነው። ጊባ በሚል ስም አይታወቅም። የጊባን መልክ ቢይዝም ማለት ነው። እንደውም አንዳንድ ጊዜ ማለት ነው የማያውቁ ሰዎች በምታስጠነቅቅ ጊዜ ያማል ሐሜት ነው ብለው ይሸሻሉ የማያውቁ ሰዎች። አንዳንዶቹ ደግሞ አውቀው ለማያውቁት ሲያታሉ ሰዎችን ያማል ብለው ስሙን ያጠፋሉ። እሱ ተሕዚር ሲያደርግ ማለት ነው። ይሄ ተሕዚር አንድ ምን አለ ማስጠንቀቅ ነው ለአላህ Subhanahu Wa Ta'ala ተብሎ ዲኑን ለመከላከል፣ ለዲኑ ብሎ ለመከላከል፣ ለራስ ስሜት ለመበቀል ወይ ደግሞ ራስን ለማስደሰት ተናገረብኝ ተናገርኩበት፣ ሰደበኝ ሰደብኩት ለማለት አይደለም። ለአላህ ተብሎ የሚደረግ ነው፣ ደሩራ ነው። እንደገና እንደ ምሳሌ አንድ ሰውን ለማሳወቅ ለአንድ ሰው አከሌ ይለዋል። ሊያውቀው ምንም አልቻለም። ሌላ ምልክት ይነግረዋል። የሚጠላው ነገር ቢሆንም ለምሳሌ ከለሩን ሊናገር ይችላል፣ ወይ ደግሞ ያለበትን በሽታ ሊጠቅስ ይችላል፣ ወይ ደግሞ ለምሳሌ አንድ አይኑ የጠፋ ሊል ይችላል። ምልክት ይሰጠዋል። ያ ሰው የሚጠላው ይሆናል። ግን ለደሩራ በመሆኑ አሳወቀ። ከዛ በላይ ድንበር አያልፍም። ይሄ ከዚህ አኳያ የሚፈቀድ ነገር ይሆናል ማለት ነው። እንደገና ለምሳሌ ክስ በሚቀርብ ጊዜ በሰዎች ላይ ምንድነው ችግሩ ተብሎ ሊጠይቃቸው ይችላል ዳኛ። ያኔ ሰውየው እንደዚህ ያደረገ እንደዚህ ያደረገ ብለው ይናገራሉ። የሚጠላው ነገር ቢሆንም ማለት ነው። ምክንያቱም ግድ ስለሆነ። እነዚህ እና የመሳሰሉ የሆኑ ምክንያቶች በሸሪዓ ይፈቀዳሉ። በልካቸው በደረጃቸው ድንበር ሳናልፍ ማለት ነው። ተሕዚር ተብሎ ሐሜት ውስጥ አይገባምና ይፈቀዳል ተብሎ ድንበር ማለፍና ራስን ስሜትን ማርካት በዛ ሰውየውን ዝም ብሎ ስለሱ እያነሱ መናገር አይደለም። ለዲን መከላከል ተብሎ አስፈላጊ ነው በተባለው ልክ ማስጠንቀቅና መናገር ይቻላል። ሊበዛ ይችላል፣ ሊያንስ ይችላል። ልኩ ራሱ በዲኑ ላይ ያመጣው ጉዳት ልክ ነው ማለት ነው። እንደዛው ደግሞ በሌላም ነገሮች ላይ እንደ ምሳሌ የተጠቀሱት በዛው ልክ ደግሞ ሰውየው ያንን ነገር ይጠቀማል ማለት ነው። አማ ከዛ ውጭ ከሆኑት ማለት ነው ሐራም ነው፣ አይቻልም። ወኢማሙ ነወዊ ረሕመቱላሂ ተዓላ ዐለይህ ሪያዱ ሷሊሒን በተባለው ኪታብ ላይ ባቡል ጊባ፣ ስለ ጊባ የተናገረበት ባብ ላይ እዛ ስለ ጊባ ሐራምነት ይገልጽና መጨረሻ ላይ የሚፈቀዱ የሆኑ ነጥቦች ስድስት የሆኑትን ያስቀምጣል። በዚያ ባብ ላይ በሰፊው ማየት ትችላላችሁ። አሁን እኛ ከባህሪያት አንዱ ሴት ልጅ መጠንቀቅ ያለባት ባህሪ አንዱ ምንድነው? አንደኛ ከተጠቀሰው ሐሜተኛ ላትሆን፣ ሐሜትን መራቅ አለባት። እንደገና ሁለተኛ ባህሪ ከተጠቀሰው ተራጋሚና ተሳዳቢ ላትሆን፣ በተጠቀሰው መረጃ መሰረት ከባድ ወንጀል ነው፣ አላህ ስብሓነሁ ወተዓላ እሳት የሚያስገባበት ነው። በተጠቀሰው መረጃ መሰረት በጣም የሚያስፈራ ነገር መሆኑ ይገለጻል። ومن صفات المرأة المسلمة أن تكون معلمة واعظة። ሙስሊም ሴት መያዝ ካለባት ባህሪ ልትሆን ማለት ነው ሙዓሊማ አስተማሪ፣ ዋዒዘተን መካሪ። እኔ ሴት ነኝ ብላ ማለት ነው በምትችለው በድርሻዋ አስተማሪና መካሪ ልትሆን የሚከለክላት ነገር የለም። ትሆናለች አስተማሪ መካሪ። አላህ ስብሓነሁ ወተዓላ ባሳወቃት ልክ በቻለችው ልክ ማለት ነው ትመክራለች፣ ታሳውቃለች፣ ዒልምን ታስተላልፋለች። አላህ በፈቀደላትና ባሳወቃት ልክ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በሊጉ ዐኒ ወለው አያ፣ አድርሱ ከኔ አንዲትም ቁርአን አያ ብትሆን አሉ። ይሄ ማለት ያወቃችሁትን ያክል አድርሱ፣ አስተምሩ ማለት ነው። እየተማራችሁም እየያዛችሁም ያንን ነገር እንደገና ሰርታችሁበት ለሌላውም ደግሞ ታሳውቃላችሁ፣ ትመክራላችሁ ማለት ነው። አላህ ምን አለ? መጀመሪያ ላይ በተጠቀሰው ቁርአን አያ ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውልያኡ ባዕድ ካለ በኋላ ወንድ አማኝ ሴት አማኝ ከፊል ለከፊል ወዳጅ ናቸው። ያእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር፣ በመልካም ያዛሉ፣ ከሙንከር ይከለክላሉ፣ ሁለቱም ወንዶችም ሴቶችም። ወዩቂሙነ الصلاة ويؤتون الزكاة ويطيعون الله ورسوله፣ ሰላትን ቀጥ አድርገው ይሰግዳሉ፣ ዘካትንም ያወጣሉ፣ አላህንና መላእክተኛውንም ይታዘዛሉ፣ ወንዶችም ሴቶችም። ኡላኢከ ሰየርሐሙሁም ላህ ኢነላህ ዐዚዙን ሐኪም። ይሄ በመሆኗ ሴት ልጅ የአላህን አዘኔታ ታገኛለች ማለት ነው። وفي سنن الترمذي من حديث عائشة رضي الله عنها قالت عائشة رضي الله عنها أم المؤمنين ለሴቶቹ አርአያን የምትሆን የሚከተሏት በመልካም قالت እንዲህ አለች፣ ሙርና አዝዋጀኩነ፣ እሷ ስትመክር ማለት ነው ሴቶችን ምን አለች? እዘዙ ባሎቻችሁን አን የስተጢቡ ቢልማእ፣ አን የስተጢቡ ቢልማእ፣ በውሃ እስቲጣባ እንዲያደርጉ ማለት እንዲታጠቡ እንዲጸዳዱ። ፈኢኒ አስተሕይህም፣ ምክንያቱም እኔ አፍራቸዋለሁ እንዲህ ልናገራቸው። ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ የፍዐሉህ፣ ምክንያቱም የአላህ መልእክተኛ ይህን ያደርጉ ነበር። የፈለገችበት ምንድነው ደግሞ የአላህ መልእክተኛ ሽንትን ከሸኑ በኋላ በውሃ ይጸዳዱ ነበር። ያንን ፋና አስወግዱ ማለት ነው። የሽንት አይነት የትኛውም ይሁን ከተጠቀሙ በኋላ ወንዶች በውሃ ይታጠቡ፣ ይጸዳዱ፣ የዛን ነጃሳ ፋና ያስወግዱ። ነቢዩ ዓለይሂ ሰላቱ ወሰላም ይህን ያደርጉ ነበር ብላችሁ ለባሎቻችሁ ንገሩ ብላ አስተማረች ማለት ነው። ይሄ ሴት ልጅ መያዝ ካለባት ባህሪ ነው። አይደለም ለሴቶች ብቻ፣ ገና በወንዶች ላይ ራሱ የምታየው ሐራም ሙንከር ካለ አላህ በፈቀደላት ያክል መደፋፈርና መቀላቀል የሚለውን ነገር ርቃ መምከር ባለባት መድረስ ባለባት መልኩ አድርሳ ያንን ምክር ትመክራለች ማለት ነው። በባሏ በኩልም ይሁን በወንድሟ፣ በአባቷ፣ በአጎቷ እንደገና ደግሞ በሌሎች ሴቶች በኩል ለባሎቻቸው ዓኢሻ ረዲየላሁ ዐንሃ እንዳስተላለፈች እንደዛ እያደረገች ራሷንም እየጠበቀች ምክሯን ሁሉ ልታስተላልፍ ትችላለች፣ ልታሳውቅ ትችላለች። ይሄ ሐራም ነው፣ መረጃው ይሄ ነው ልትል ትችላለች። አውቃ ማሳወቅ መቻል አለባት። አስተማሪና መካሪ መሆን መቻል አለባት ነው። ومن صفات المرأة المسلمة ሴት ልጅ መያዝ ካለባት ባህሪ አንዱ السؤال عن أمور دينها መጠየቅ አለባት ነው ስለ ዲኗ ጉዳዮች። وألا تشغل نفسها بالسؤال عن الموضات ራሷን መሽጉል ላታደርግ ነው በመጠየቅ ሁልጊዜ ስለ አዳዲስ የሚለበሱ ፋሽኖች ብቻ፣ ስለ ጥቅማ ጥቅም ብቻ እያወራች በዚያ ራሷን መሽጉል ማድረግ የለባትም። ስለ ቤት ቁሳቁስ ለምሳሌ መሟላት መገዛት ያለበት ወይንም ቤት ሰዎች ቤት ላይ ያለውን ነገር እኛ ጋር መኖር አለበት በሚል የዱንያ ነገራቶችን ትታ ስለ ዲኗ ጉዳይ በብዛት ትኩረት አድርጋ ስለዚያ ጉዳይ መጠየቅ መቻል አለባት። ለምሳሌ ካየን ففي الصحيحين من حديث عائشة رضي الله عنها كانت لا تسمع شيئا لا تعرفه إلا راجعت فيه حتى تعرفه. عائشة رضي الله عنها ነበረች እንዲህ ነበረች። አላህ ስራዋን ይውደድላት። አትሰማም አንድም ነገር ስለ እውቀት ማለት ነው። ዲንን በተመለከተ የማታውቀው የሆነ አዲስ እውቀት ሲሆን ኢላ ራጃዐት ፊህ በዛ ላይ ሙራጃዓ ብታደርግ እንጂ ቢማዕና ብትወያይና አጣርታ አብራርታ ያንን እውቀት ብትጠይቅ እንጂ ማለት ነው እስክታቀው ድረስ። وأن النبي صلى الله عليه وسلم قال የአላህ መልእክተኛ ደግሞ ከዕለታት አንድ ቀን ምን አሉ? መን ሑሲበ ዑዚብ አሉ። ምን ማለት ነው? መን ሑሲበ አላህ የተሳሰበው ሰው ዑዚብ ተቀጣ ተሰቃየ ማለት ነው አሉ። ይህን ሲሉ የአላህ መልእክተኛ قالت عائشة رضي الله عنها عائشة رضي الله عنها ምን አለች? أوليس يقول الله تعالى አላህ እንዲህ እያለ አይደለ እንዴ አለች። فسوف يحاسب حسابا يسيرا አላህ እኮ ይተሳሰበዋል ገር የሆነን መተሳሰብ እያለ አይደለ እንዴ አላህ። አንድ ሰው አላህ ከተሳሰበው ይቀጣል ከተባለ ከዚህ ነገር ጋር አይጋጭም ወይ? ምክንያቱም አላህ እዚህ ቦታ ላይ ተሳሰበው ግን ገር የሆነ መተሳሰብ ነው። قالت فقال ከዚያ አይሻ ረዲየላሁ ዐንሃ ምን አለች? ከዚያ አላህ መልእክተኛ እንዲህ አሉ፣ ኢነማ ذلك العرض فسوف يحاسب حسابا يسيرا ማለትማ ያማ አላህ ዘንድ መቅረብ ብቻ ነው። ሰውየው ይቀርብና በመቅረብ ደረጃ ብቻ አላህ ቀለል ያለ ሂሳብን ተሳስቦ ያሻግረዋል ወደ ጀነት ማለት ነው። ወላኪን ግን አሉ የአላህ መልእክተኛ መን ኑቂሽ፣ ኑቂሽ ማለት በእያንዳንዷ ኒቃሽ የተደረገለት ያልተለቀቀ መን ኑቂሽ الحساب ሂሳቡን በስነ ስርዓት አንድ ሳይቀር አላህ የያዘበትና የተሳሰበው ያህለክ ምን ይሆናል ማለት ነው? ይጠፋል። ምክንያቱም አላህ በምን መልኩ ይዞታል? ከባድ በሆነ መልኩ ይዞታል ማለት ነው። ከዚህ እኛ ምን ተማረን? አይሻ ረዲየላሁ ዐንሃ ምን ያክል ለእውቀት አጣርታ ትጠይቅ እንደነበረ ማለት ነው። በዲኗ ጉዳይ ላይ ምን ያክል ያሳስባት እንደነበር ነው። ለምሳሌ አልሓፊዝ ኢብኑ ሐጀር ረሒመሁላህ ይህን ሐዲስ በተመለከተ ሲያብራራ ምን አለ? ما كان عند عائشة من الحرص على تفهم معاني الحديث አለ። ሐዲሱ ምን አመላከተን አለ? ዓኢሻ ረዲየላሁ ዐንሃ ዘንድ የነበረው ጉጉትና መጠባበቅ የሐዲሶቹን የነቢ ሰላምን ንግግር በጣም ትርጉሙን ለመረዳት وأن النبي صلى الله عليه وسلم لم يكن يتضجر من المراجعة في العلم የአላህ መልእክተኛ ደግሞ አይሰላችሁም ነበር በዕልም በእውቀት ዙሪያ ላይ ሰዎች መልሰው ሲጠይቁትና ምንድነው ምንድነው ብለው ሲወያዩት። بل إن نساء الصحابة በል እንደውም የሰሓባ ሴቶች كن يسألن النبي صلى الله عليه وسلم የአላህን መልእክተኛ ሂደው ይጠይቁ ነበር ስለ ዲን عن دقائق الأمور በል እንደውም ከነገራቶች በጣም ትንሽ የረቀቁ ዝርዝራቸው የሰፋ የሆነ ነገር ሁሉ ይጠይቁ ነበር። فضلا عن جليلها ይቅርና ስለ ትልቁ ስለ ከባዱ ነገራቶች ትልቁ አይደለም ስለ ዝርዝር ትናንሽ የሆኑ ዝርዝሮች እንኳን ሳይቀር የሰሓባ ሴቶች የአላህን መልእክተኛ ይጠይቁ ነበር። ለምሳሌ ففي الصحيحين من حديث أم سلمة رضي الله عنها قالت ለምሳሌ በዚህ ሐዲስ ኡም ሰለማ رضي الله عنها ምን አለች? جاءت أم سليم ኡሙ ሰሊም መጣች አለች። ኡሙ ሰለማ ምን አለች? ኡሙ ሰሊም መጣች إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ فقالت እንዲህ አለች፣ يا رسول الله አለች፣ የአላህ መልእክተኛ አለች፣ إن الله لا يستحيي من الحق አላህ سبحانه وتعالى እኮ ከሐቅ ምን አይልም አያፍርም። فهل على المرأة من غسل إذا احتلمت በሴት ልጅ ላይ ትጥበት ዋጅብ ይሆንባታል ወይ? إذا احتلمت በተኛችበት የዘር ፈሳሽ ካየች ወይንም ከወጣት ማለት ነው። قال النبي صلى الله عليه وسلم የአላህ መልእክተኛ አሉ መልስን ሲሰጡ إذا رأت الماء ካየች ውሃን አሉ። ካየች ውሃ ውሃን የፈለጉበት ምንድነው? የዘር ፈሳሽን ማለት ነው። ካየች ከወጣት ማለት ነው። فغطت أم سلمة ኡሙ ሰለማ ይሄን ሐዲስ ያወራችው ሸፈነች፣ تعني وجهها ፊቷን ሸፈነች ማለት ነው፣ አፍራ ማለት ነው። وقالت يا رسول الله ከዚያ አላህ መልእክተኛ ብላ አለች፣ وتحتلم المرأة ሴት ልጅ ደግሞ احتلام ትሆናለች ወይ? እሷም እንደ ወንድ የዘር ፈሳሽ ታያለች ወይ? قال نعم የአላህ መልእክተኛ ምን አሏት? አዎ አሏት። تربت يمينك تربت يمينك ማለት ቀኝሽ አመድ ያፈሰ ይሁን። እኛ በአባባል ደረጃ ማዕናውን የማንፈልግበት በተለምዶ የምንለው አባባል እንደዛ ማለት ነው። ለምሳሌ ሂድ ከዚህ እንላለን ለአንድ ሰው ማለት ነው። በተለምዶ ከአባባል ምን እንባባላለን እርስ በርስ ሰውየውን ስናስረዳው ስንነግረው አልረዳ ሲለን ወይ ደግሞ እንዳልገባው ሆኖ ሲጠይቀን ምን ልንለው እንችላለን? ሂድ ከዚህ እባክህ ጥፋ እንለዋለን። ግን እኛ በትክክል መሄዱን መጥፋቱን ፈልገን አይደለም፣ የተለመደ አባባል ሆኖ ነው። ثكلتك أمك እናትህ ትጣህ፣ تربت يداك እጆችህ አመድ ያፈሱ ይሆኑ። የአላህ መልእክተኛ ምን አለው? فاظفر بذات الدين تربت يداك አሉ። ይሄ አባባል ደግሞ ማዕናው አይፈለግም፣ ትርጉሙ አይፈለግበትም። በተለመደ መልኩ ብቻ ልክ እኛ ሂድ ከዚህ እንደምንለው የአላህ መልእክተኛ የተጠቀሙት ቃል ነው። ምን አሉ ለኡም ሰለማ? نعم አዎ አሉ። تربت يمينك فبم يشبهها ولدها ታዲያ በምንድን ነው ልጇ እሷን የሚመስላት የዘር ፈሳሽ ባይኖራት? ስለዚህ ከዚያ በመነሳት አላህ ልጅን ማለት ነው እናቱን እንዲመስል ሊያደርግ ይችላል። ከወንድ ልጅ ዘር ፈሳሽ በመነሳት ደግሞ ልጁ ራሱ አባቱን እንዲመስል አላህ ሊያደርግ ይችላል ማለት ነው። ይሄ እንደ ሰበብ ማለት ነው። ወይላ 100% ነው ማለት አይደለም። ለምን ልጅ ሌላን የሆነ ወጣ ያለን ቤተሰብ ሁሉ ደግሞ ከጎሳነት ከዘር በመነሳት የተለየ የሆነ መልክ ሊኖረው ይችላል። ወደ ሩቅ ወደ ሆነ ዘመድም ሊሄድ ይችላል። ወደ አያትም ከዚያ ውጭም ወደ ሆነም ማለት ነው። የአላህ መልእክተኛ በዚህ ሐዲስ ማለት ነው ምን ተረዳን? የሰሓባ ሴቶች መጥተው ይጠይቋቸው እንደነበረ ነው። ስለ እንደዚህ አይነት ዝርዝር የሆኑ ትምህርቶችም ጭምር ማለት ነው። የአላህ መልእክተኛ ደግሞ ወደ ኋላ አይሉም፣ ያብራራሉ፣ መልስ ይሰጣሉ፣ ያስተምሩ እንደነበር ማለት ነው። አላህ Subhanahu Wa Ta'ala ደግሞ ከሐቅ አያፍርም ማለት ሐቅን አላህ Subhanahu Wa Ta'ala ይናገራል፣ ያስቀምጣል ማለት ነው። እኛም ደግሞ እንደዚሁ ሐቅን ለመፈለግ በሐቅ ላይ ለመቆም እስከሆነ ድረስ ኢኽላስ ካለን ጥያቄዎችን መጠየቅና ያንን ነገር መማር በእኛ ላይ ሐቅ ይሆናል። በል እንደውም ዋጅብ ሊሆን ይችላል ካላወቅን ዲናችንን በሱ የማናሟላ ከሆነ። እንደ ምሳሌ ካየን አሁን በዚህ ሐዲስ ሴት ልጅ ማለት ነው احتلام ከሆነች የዘር ፈሳሽ ከወጣት ማለት ነው ወይ ደግሞ ከባሏ ጋር ግንኙነትን ከፈጸመች ዘር ፈሳሽ ባታይም ራሱ ትጥበት በሷ ላይ ዋጅብ ይሆናል። ካልታጠበች ደግሞ ሰላት መስገድ አትችልም። ሰላቷ ይበላሻል ማለት ነው። ያን ትጥበት ካላሆነች። ትጥበቱ ደግሞ ራሱ የቻለ ትምህርት ያለው ሙሉ የሆነ ትጥበት ነው ለሙሉ አካል፣ ሐታ ጸጉሯን ራሱ ምንም ሳይቀር ሁሉንም ታጥባለች። አስተጣጠቡ እንደገና ደግሞ በምን መልኩ ትታጠባለች፣ እንዴት እንደሆነ ይሄ ዝርዝሩ ራሱ የቻለ አህካም ጠሃራ ላይ በፍቅህ ኪታቦች ላይ የተቀመጠ ነው። ግን እኔ አሁን ልል የፈለግኩት ባለማሟላቷ፣ ያንን ነገር ባለማወቋ ዲኗ የሚጎልባት ወይንም ዲኗን የምታበላሽ ከሆነች ግድ ይሆንባታል መጠየቋና ማወቋ ማለት ነው። ሐቅን ለመረዳት እስከሆነ ድረስ አላህም ስብሓነሁ ወተዓላ ከሐቅ አያፍርምና ነው። ከዚህ ምን ተረዳን? ሴት ልጅ ምን መሆን እንዳለባት ነው። መሽጉል መሆን መቻል አለባት በዲኗ ጉዳይ። ትጠይቃለች፣ ትረዳለች። ያንን ነገር ደግሞ ካልገባት አብራርታ ያንን ነገር ዝርዝሩን ትወያያለች። ይሄ እንዴት ነው፣ ይሄ እንዴት ነው ብላ አላህ ምን አለ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ፣ ዑለማዎች ምን አስቀመጡ፣ ያንን ነገር ለዲኗ የሚጠቅማት ነገር እስከሆነ ድረስ የምትጓጓ መሆን መቻል አለባት። ومن صفات المرأة المسلمة ሙስሊም የሆነች ሴት መያዝ ካለባት ባህሪ አንዱ سرعة الاستجابة لأمر الله وأمر رسوله صلى الله عليه وسلم በጣም የፈጠነች መሆን መቻል አለባት ለመቀበል የአላህና የመላእክተኛውን ትእዛዝ። የምትዘገይ ወደኋላ የምትል ወይንም ጊዜ ስጡኝ የምትል መሆን የለባትም። ይሄ አጠቃላይ ለሁሉም አማኞች የሚሆን ትእዛዝ ነው። ግን በልዩ ሁኔታ ነሲሐው ሴቶችን በተመለከተ ስለሆነ ነው። መያዝ ካለባት ባህሪ አንዱ ምንድነው? አላህ እንዲህ ብሏል ሲባል፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ሲባል ያንን ነገር ለመቀበል ለመፈጸም ወዲያው የፈጠነች መሆን አለባት። جاء في صحيح البخاري من حديث عائشة رضي الله عنها. عائشة رضي الله عنها قالت ምን አለች? يرحم الله نساء المهاجرات الأول አለች። አላህ ይዘንላቸው ብላ ዱዓ በማድረግ ጀመረች። ለማን? የነዚያ ስደተኞች የመጀመሪያ የሆኑ ስደተኞች ሴቶች አለች። ሙሃጅሮቹ የመጀመሪያዎቹ የሆኑት የነሱ ሴቶች አላህ ይዘንላቸው ብላ ዱዓ አደረገች። ለማ አንዘለ አላህ አለች፣ አላህ ባወረደ ጊዜ ይህን ቁርአን አያ ወልየድሪብነ ቢኹሙሪህን ዐላ ጅዩብህን። ወልየድሪብነ ይምቱ ማለት ነው። ቢማዕና ይምቱ ማለት ጨርቁን ይምቱበት አካላቸውን የተፈለገበት በጨርቁ አካላቸው ላይ ጠል ያድርጉ። ወልየድሪብነ ይምቱ ቢኹሙሪህን ማለት በኺማራቸው። ኺማር ማለት ደግሞ ከጭንቅላት ወደ ታች ጣል የሚደረግ የሆነው ጨርቅ ነው። አላህ ምን አለ? ዐላ ጅዩብህን። ዐላ ጅዩብህን ማለት በደረታቸው ላይ። ይሄ ምን ማለት ነው? ከጭንቅላት የወረደው ጨርቅ አዙረው ይጠቅልሉበት ደረታቸውን፣ ቢማዕና ፊታቸውን ጨምሮ እስከነ ደረታቸው ይሸፍኑበት ማለት ነው ከአጅነቢ። ይሄን ሲል አላህ ስብሓነሁ ወተዓላ ምን አለች ዓኢሻ? ሸቀቅነ ሙሩጠሁን ፈኽተመርነ ቢሃ። ምን ያክል ፈጣን ነበሩ አለች የአላህን ትእዛዝ ለመቀበል። ወዲያው ጨርቃቸውን ቀዳደዱትና እንደዛ አድርገው ተጠቀለሉበት አለች ዓኢሻ ረዲየላሁ ዐንሃ። አላህ እንዲህ ሲያወርድ ወዲያው ፈጥነው ይህን ተግባራዊ ያደረጉ አለች። ኢብኑ ሐጀር ረሒመሁላህ ምን አለ? ቀውሉሃ ፈኽተመርና አይ ገጠይነ ውጁሃሁን። ፈኽተመርነ ቢሃ ብላ ዓኢሻ የተናገረችው ፊታቸውን ሸፈኑ በዛ ማለት ነው። ምክንያቱም አሁን ይሄን መረጃ የሚያደርጉ አሉ ሒጃብ ዋጅብ አይደለም ለማለት። ጁቢህነ ሲባል ደረታቸው ነው የተፈለገበት ፊታቸው አይደለም አሉ። ግን ዓኢሻ ረዲየላሁ ዐንሃ አብራራችሁ። የአላህን ትእዛዝ ተፈጻሚ ሲያደርጉ ሰሓቦች ፊታቸውን ሸፈኑ አለች። ኢብኑ ሐጀር ረሒመሁላህ እንዳስቀመጠው። ኢማሙ ሽንቂጢ ረሒመሁላህ ምን አለ? هذا الحديث الصحيح صريح في أن النساء الصحابيات المذكورات فيه فهمن أن معنى قوله تعالى وليضربن بخمورهن على جيوبهن يقتضي ستر وجوههن. ምን ተረዳን ከዚህ? ኢማሙ ሽንቂጢ ረሒመሁላህ ይህ ሐዲስ በጣም ግልጽ የሆነ መረጃ ነው አለ። እነዚያ የሰሓባ ሴቶች የተወሱት በሐዲሱ ላይ እንደተረዱና እንደተገነዘቡ ወልየድሪብነ ቢኹሙሪህን ዐላ ጅዩቢህን የሚለው ቁርአን አያ እንደሚያስይዝ ፊትን መሸፈን፣ ወአነሁነ ሸቀቅነ ኡዙረሁን ሽርጣቸውን ቀዳደዱ። ፈኽተመርነ ከዛ ፈኽተመርነ ማለት አይ ሰተርነ ውጁሃሁን ፊታቸውን ሸፈኑ ወዲያው ደረታቸውንም ጭምር امتثالا لأمر الله في قوله تعالى የአላህን ንግግር ተግባራዊ ለማድረግ ለመፈጸም እንዲህ ብሎ ያዘዘበትን ወልየድሪብነ ቢኹሙሪህን ዐላ ጅዩቢህን አልሙቅተዳ የሚያስፈርደው ሰትሩ ውጁህህን ፊታቸውን መሸፈን የሆነውን አለ ኢማሙ ሽንቂጢ ረሒመሁላህ። وأخرج ابن أبي حاتم في تفسيره من حديث صفية بن شيبة كزي حديث دمه عائشة رضي الله عنها صفية بنت شيبة من علش قالت بينما نحن عند عائشة رضي الله عنها قالت إن عائشة رضي الله عنها زند بتكمامة جزي انديها لتشن وذكرت قريش وفضلهن ከዛ ቁረይሽን አወሳችና ትሩፋታቸውን ደረጃቸውን አወሳች። فقالت እንዲህ አለች إن لنساء قريش لفضلا ለቁረይሽ ሴቶች እኮ ትልቅ የሆነ ትሩፋት ደረጃ አላቸው አለች። ወኢኒ ወላሂ አለች። ከዛ እኔ እኮ ወላሂ ብላ ማለች ما رأيت አላየሁም أفضل በላጭ የሆነ من نساء الأنصار ከአንሳር ሴቶች አለች። أشد تصديقا بكتاب الله የአላህን ኪታብ የበለጠ እውነተኛ ብለው የሚይዙ ولا إيمانا بالتنزيل በወረደውም ደግሞ ማመን እንደነሱ ያመነ አላየሁም። لقد أنزلت سورة النور ሱረቱ ኑር በእርግጥ ወርዳ ነበር። وليضربن بخمرهن على جيوبهن የሚለው ቁርአን አያ ትእዛዝ انقلب رجالهن ወዳው ዞሩ ባሎቻቸው ወንዶቻቸው إليهن ወደነዛ ሴቶቻቸው يتلون عليهن በእነሱ ላይ እያነበቡላቸው ما أنزل إليهن ወደነሱ የወረደላቸውን በአላህ መልእክተኛ አማካይነት فيها በውስጧ ያለውን ቁርአን አያ ويتلو الرجل على امرأته وابنته واخته ሰውየው ይሄድና ይቀራል ማለት ነው። በባለቤቱ በሴት ልጁ በእህቱ ላይ ቁርአኑን ያስተላልፋል። وعلى كل ذي قرابته እንደገና በሁሉ ቀረቤታ ዝምድና ባለው ما منهن امرأة አንዲትም ሴት የለችም ኢላ ቃመት ብትቆም እንጂ ኢላ ሚርጢሃ አልሙረሐል ኢላ ሚርጢሃ ወደ ጨርቋ ወይ ደግሞ ወደ ሽርጧ ከዛ በኋላ ፈዕተጀዘት به ከዛ ወዳው ምን ትሆናለች? ትለብሰዋለች፣ ትጠቀለልበታለች። አው ፈዕተጀዘት به تصديقا وإيمانا بما أنزل الله من كتابه እውነት ብላ አምና አላህ ባወረደው በኪታቡ። ዓኢሻ رضي الله عنها ምን አለች? فأصبحنا يصلين وراء رسول الله صلى الله عليه وسلم الصبح معتجرات كأن على رؤوسهن الغربان። ከዛ መስጂድ ገብተው ፈጅር በሚሰግዱ ሰዓት ከነቢዩ عليه الصلاة والسلام ከኋላ እንዲህ ሆነው ተገኙ አለች። ሙዕተጅራትን ሒጃባቸውን ለብሰው ተጠቅልለው ልክ በጭንቅላታቸው ላይ አልጊርባን ያሉ ይመስላሉ አሞራዎች። ቁራነው የሚባል አሞራ ጥቁሩ ልክ ጭንቅላታቸው ላይ ያለ መስለው እንደዚያ ሆነው ተገኙ አለች። ይሄ የሚያሳየን ምንድነው? سرعة استجابة نساء الصحابة لأمر الله وأمر رسول الله صلى الله عليه وسلم። የሰሓባ ሴቶች ምን ያክል የፈጠኑ ነበሩ ለአላህ Subhanahu Wa Ta'ala ትእዛዝ ለነብዩ عليه الصلاة والسلام ትእዛዝ በሚመጣላቸው ጊዜ። ألا ما أشد حرص الصحابة على تعليم أهلهم العلم። እንደገና ምን እንይዛለን? ሰሓቦች ምን ያክል የጓጉ ነበሩ የሚጠባበቁ ቤተሰቦቻቸውን ለማስተማር ዒልምን ሊያስተላልፉላቸው። ይሄ ያመላከተን የትኛው አባባል ነው? አይሻ ረዲየላሁ ዐንሃ እንዲህ ያለችው انقلب رجالهن ወንዶቻቸው ሄዱ ዞሩ يتلون عليهن በእነሱ ላይ ያነባሉ፣ ما أنزل إليهن فيها አላህ ያወረደውን ቁርአን አያ በዛ ሱራ ላይ ለሴቶቻቸው ለነሱም ጭምር መመሪያ ትእዛዝ ስለሆነ። ويتلو الرجل አንድ ሰው ያነባል፣ على امرأته በሚስቱ፣ وابنته በሴት ልጁ፣ وأخته በእህቱ፣ وعلى كل ذي قرابته እንደገና በሁሉ ቀረቤታ ባለው ሁሉ ዝምድና ባላቸው ሁሉ ሂዶ ይቀራባቸዋል፣ ያስተምራቸዋል ማለት ነው። እነሱም ደግሞ የፈጠነ የሆነ መቀበልና የፈጠነ የሆነ ተግባራዊ ማድረግ ከሰሓባ ሴቶች ይታይ ነበር ማለት ነው። ይህ ሙስሊም የሆነ ሴት መያዝ ካለባት ባህሪ አንዱ ይሄ ነው። አላህ ወንጀሏን ሊምርላት እንደገና ከእሳት አድኖ አላህ ጀነት ሊያስገባት ፈልጋ ከሆነ ማለት ነው። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين.